ይፍራታ ያፌዝ ቤት ሄደች። ያፌዝም በጣም ደነገጠ። እንዴት መጣሽ በማለት በመገረም ጥያቄ ጠየቃት። መጣሁ፣ በሩ ተዘግቷል ነበር እንዴ? አልተዘጋም በማለት ይፍራታ መልስ መለሰች። እንዴት መቼም አሁን ላይ የመጣሽው እንደ በፊቱ ይለቀኛል ብለሽ አይደለም፣ ለምን መጣሽ በማለት ጥያቄ ጠየቃት። አሁን ላይ ምንም አታደርገኝም፣ ሁሉንም ነገር አውቄያለሁኝ በማለት መልስ መለሰችለት። ያፌዝም እንግዲህ ወንድነቱን ሊያሳያት በማድረግ ብዙ ነገሮችን ሞከረ፣ ግን አልተሳካለትም። ይፍራታ በጣም ጀግና፣ ጠንካራ ጀግና ሴት ሆናለች። አሁን ላይ ማንንም አትፈራም። አሁን ላይ ፊት ለፊት የመጣባትን ችግር ፊት ለፊት ለመዋጣት ዝግጁ ናት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ ሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባርቶችም like፣ share እያደረጋችሁ ስለምታበረታቱኝ እጅግ እናመሰግናለን። ዛሬ እንግዲህ ሐረግ ክፍል 45 ቀጥሏል ማለት ነው። እንግዲህ በቀጣይ እንዳየነው ይፍራታ ያፌዝ ቤት ሄዳ ነበረ። ያፌዝም ደግሞ ብዙ ነገሮችን እያለ ነበር እየመለሳት ማለት ነው። ዛሬ እንግዲህ ያፌዝ ይፍራታ እቤቱ ሄድ ብላለች። ያፌዝም በጣም ደንግጧል። ይፍራታ የበፊቱ አይደለችም። አሁን ላይ ጀግንነት ተውጧታል እና የበፊቱ ፈሪው ይፍራታ አይደለችም አሁን ላይ። ያፌዝም እንዴት መጣሽ? ቤቱ ዝጋ ነበር እንዴ? እንዴት ገባሽ? ብሎ ጥያቄ ጠየቃት። አይ ቤቱ ክፍት ነው፣ ምክንያቱም እዚህ ጋር ስታወሩ የነበረችው ልጅ ስትወጣ ቤቱን አልዘጋችውም፣ ክፍት ነበር፣ በዛ ገባሁኝ ብላ ትመልስለታለች። ያፌዝም አንቺ እያዳመሽ እዚህ ቤት የሚደረገውን ነገሮችን ሁሉ እያዳመሽ ነው እንዴ ብሎ ሲጠይቃት፣ አዎ እየተከታተልኩ ነበር ሁሉንም ነገር። አሁን ላይ ያቺ በፊቱ ይፍራታ የምታለቅሰዋ ይፍራታ አይደለሁም። አሁን ላይ እኔ ጀግና ራሴን ማንም እንዲነካኝ አልፈልግም በማለት እሱም የግድያ ቢያደርግባት የግድያ ምልክት ቢያደርግባት እሷ ልትበገር አልቻለችም። እንዳነካኝ እኔ እንደ በፊቱ አይደለሁም። አሁን ላይ ሁሉን ነገር አውቄያለሁ። አሁን ላይ ብዙ መረጃ አለኝ። አሁን ላይ ምንም የምታደርገኝ ነገር የለም በማለት በጀግንነት ትነግረውና ከዛ ተቤት ውልቅ ብላ ትወጣለች። እንዲሁም እቤት ተመልሳ ሁሉም ቤተሰብ በአንድ ለመብላት ምግብ ታዘጋጃለች። ምክንያቱም የምትዘጋጀው ምግብ ላይ ኑ እንብላ እንዲሁም ሉሊትን ጎን በጎኗ ነይ እንብላ በማለት እጇን ትገትታለች። ሉሊትም ያንን ምግብ ለመብላት ትዘጋጃለች። ያንን ምግብም ይፍራታ በጣም ስትናደድ ምግብ ስትበላ አታውቀውም። በጣም ነው ምግብ የምትበላው፣ ስትናደድ አታውቀውም። እና ይፍራታም ያንን ምግብ ቶሎ ቶሎ በማለት ትበላዋለች። ቤዛም ያንን ምግብ እንብላ ሲሏት አልበላም፣ አንተ እንድታበላኝ ነው የምፈልገው ብላ ለናታ ትነግረዋለች። ናታል አሁን ላይ መተናፈቅ የተሰራው የበላው ምግብ በጣም ሰርቷል። አሁን ላይ ቤዛ እግር ስር አይወጣም። ቤዛ ቤዛ ማለት ጀምሯል። ይሄ ነገር ራሱ አዲስ ነገር ሆኖባታል ይፍራታ። ይፍራታ ከአሁን ወዲያ እንዳኔ ናታንን አላገኘውም በማለትም ይሄም ነገር ሀሳብ አለባት። ምግብም እሱ እያበላት ሁለቴ እንደጎረሰች ይፍራታም አልፈልግም በማለት ወደ ክላሷ ትገባለች። ቤዛም ምግብ ፈልጋ ስላላደለ ይፍራታ እንዲታይ ስለነበረ ያን ምግብ ያጎረሳት ይፍራታ ስትነሳ እሷም አልፈልግም ትለዋለች። የጉድ እኮ ነው። በጣም ግራ የተጋባው ውስብስብ ያለ ነገር ነው። ይፍራታ ነገር ሁሉ ነገር አሳስቧታል። ይፍራታ አንደኛ ላይ የናታል እንዲህ መሆን በጣም አሳስቧታል። ናታል እንደዚህ መቀየሩ በጣም አሳስቧታል። ብዙ ነገሮች አሳስቧታል። እዚህ ጋ በቃ ብዙ ነገሮች ነው ያሳሰቧት ማለት ነው። ገኒም እንግዲህ ካሁን ወዲያ እኔም አልፋታሽም፣ ካሁን ወዲያ እኔም ብዙ ነገር ነው የማደርግሽ። ስለዚህ ለእናትሽ ግማሽ ድርሻዋን ለሌሎች እንዲያዞርሽ ለኤፍራታም ግማሽ የሉሊትን ድራሽ የእናትሽን ድራሽ ግማሹን ወደ ይፍራታ ዙሪ በማለት ጠይቃት ነበር። ያን ነገርም እንዲፈጥር እንዲፈለገ ዛሬ ነግራታለች። ምክንያቱም ከዚህ ከቤት አብራ አድጋ አብራ የጠጣች አብራ ብዙ ነገሮችን ያሳለፈች ስለሆነች እሷም እንደኛ እኩል ይከፈላታል በማለት ትደመድማለች። ቤዚ በጣም ይገርማል። እውነት ለመናገር ይፍራታ ለሰው ልጅ ክፉ ነገር የማታስብ ጀግና፣ ራሷ ሰርታ የምትለወጥ፣ ለቤተሰቦቿ ለእናቷ ያለት የምታሳየው አርቲክ በጣም ደስ ነው የሚለኝ። እኔ ከምነግራችሁ በላይ በጣም ደስ ይለኛል። ይፍራታም እንግዲህ ይሄን ሁላ ነገር ታለገች ወደ አንዳ እክላሷ ሄዳ በጣም አለቀሰችና ተኛች። ገኒም ተከታትላ አስወጣች። ለምንድን ነው እንደዚህ የምትሆን ይፍራታ? ሁሉም ነገር እኮ ያልፋል፣ የማያልፍ ነገር አለ እንዴ? በማለት እናቷም ትመክራታለች። እናቷ እዛን ጊዜ ሁለት ልብ ሆናለች። አንደኛ ይፍራታ እህቴ እንደሆነ ልንገርት ወይስ ምንድን ነው በማለት በጣም ግራ ተገብተዋል። ሁለታቸውም በጣም ግራ ተገብተዋል። ይፍራታም ምንም ነገር የምታውቀው ነገር የለም። በጣም ሁለታቸውም ግራ ትግብትብት ብለው ነው ያገኛቸውና እንግዲህ ይፍራታ ያው እርግዝና ላይ ስለሆነች መጨነቅ አለ፣ በቃ ብዙ ነገር አለ፣ ድካም አለ። ስለዚህ ያንን ነገር እንዳይፈጠር ገለል ማለት ስላለብን እኛ ገለል ብለናል። ይፍራታም እንግዲህ በጣም አልቅሳ ተንሰስቃ አልቅሳ ለገኒ ነገረቻት። ገኒዬ ለምንድን ነው ያፌዝ እንደዚህ ሆነው በማለት ግራ ገብቷት ጠየቀቻት። አይ ይስተካከላል ገኒ፣ ነገሮች ስለማይስተካከሉ ነው፣ ግን አንድ ቀን ሁሉ ነገር ይስተካከላል በማለት ትመልስላታለች በስልክ። እውነት ግርም ይላል። የኤፍራታን ግን ጀግንነት አለማድነቅ አይቻልም። የኤፍራታን ጠንካራ ጎበዝ አለማድነቅ አይቻልም። የኤፍራታን ጉብዝና አለማድረግ አይቻልም። ለቤተሰቦቿ ያላት ፍቅር፣ ለራሷ ትምህርቷን ትታ እየተማረች እንደዚህ ትምህርት ቤት እንደዚህ ችግር እየፈጠረባት ያንን ችግር አፍርታ እየሄደች ጠንክራ ህይወት እንትን ትላለች። እውነት ለመናገር በጣም በጣም ግርም የሚለኝ ነገር በዚሁ ስህተቷ የማትማረው ነገር ከአሁን ወዲያ ቸኮሌቷ በራሷ ስህተት መማር አለባት። ምክንያቱም ሰው እንዲገድፋት መፈለግ የለባትም። እና ያንን ነገሮች ታረገች ወደ አንዳ ይፍራታ በጣም ተጸጸተች። ይፍራታ በጣም የተጸጸተችበት ምክንያት ምንድን ነው? እኔስ በጠፋው ሰዓት እኔ ቆሻሻ ነኝ፣ አሁን ላይ እኔ የወረድኩ ሴት ነኝ። ስለዚህ ናታል እኔን አያፈቅረኝም በማለት ግራ ገብቷታል። ናታል በነገራችን ላይ ያፌዝ ማንንም ማንንም ፈልጎ አይደለም፣ ቤዛንም አይወዳትም፣ ይፍራታንም አይወዳትም። በቃ የናታንን ህይወት ብሽሽት ማድረግ ይፈልጋል። የናታን የዳውድን ህይወት እንደዚህ ብሽሽት ለማድረግ የፈለገበት ምክንያት ግራ ነው የገባኝ። ምክንያቱም ለምን የማንችለውን እንችላለን እንላለን። ስለዚህ የምንችለውን ነገር thank you በማለት ብዙ ነገሮችን እናሳልፋለን ማለት ነው። እውነት ለመናገር በጣም ይከብዳል። በጣም ብዙ ነገር የሚለውና ይፍራታ እንግዲህ ታሁን ወደ አንዳ ጥሩ ህይወት እንደምትኖር በቃ በልጅነት እድሜዋ ስቃይ ምናምኖችን ስላየች ጥሩ ህይወት እንደምትመር እመኛለሁ ማለት ነው። እና ሁሉም ነገር እውነት ደስ ይላል ማለት ነው። ያለው ስሜት የኤፍራታ በጣም ደስ ይላል። ኤፍራታ ካሁን ወዲያ እንደ ማንም መጥቶ ማንም ሊጫወትባት አይችልም። ምክንያቱም አሁን ላይ ሁሉንም የአባቷን ገዳይ ያውቃለች፣ ስልክ ቁጥሩን አውቃለች፣ በቃ ሁሉን ነገር አውቃለች አሁን ላይ ማለት ነው። ስለዚህ ከአሁን ወዲያ እንደ ምንም ቢሆን ምንም ወደፊት እንጂ ወደ ኋላ ይሄዳሉ ብዬ አላስብም። እንግዲህ ኤፍራታ እራት አብረን እንድንበላ እፈልጋለሁ፣ ምክንያቱም ተሰባስበን በልተን አናቅም በማለት ትጠይቃቸዋለች። ግን ያንን ምግብ ማንም ሊበላውና ማንም ሊከፍተው አልቻለም። ምክንያቱም ሁለታቸውን በእንባ ተወጥረው ስለነበር ማለት ነው። እኔም እውነት ለመናገር ምንም የማውቀው ታሪክ ነገር የለም። አሁን በቅርቡ ነው ያወቅኩት። ሲቀጥል ደግሞ ለምን አልጣለችው ለምን አልለበሰችው እንደሆነ ሱሪው የለም መሰለኝ፣ ይሄንን ትለብሳለህ ማለት ነው። ምክንያቱም ትናንትና የለበስከው ሱሪ እዚህ ነበር፣ አሁን ላይ የለም ማለት ነው። ቤተሰቦች እና እንግዲህ የዛሬው ቆይታችን ይሄንን ይመስላል። ሐረግ ድራማ እንግዲህ ብዙ አይነት ነገሮችን ተምረናል።
ብዙ አይነት ለሰው መልካም ነገሮችን እንዴት እንደሆነ ስለምን እንደሆነ ሁሉን ነገር እውነት በተለይ የገና ጊዜም በጣም ጥሩ ነገሮችን አሳልፈና ብዬ አስባለሁኝ። ምክንያቱም ኢፍራታ ምንም ነገር ቢሆን ምንም ሁሌ ተጎኗ ነው። ብዙ ሰዎች አሉ ተጎኗ የሚቆሙ። ስለዚህ ይፍራታ ይሄንን ነገር ብታደርገው ለራሱ የሚጠላት ሰው የለም፣ እውነት ለመናገር ማለት ነው። ብትደግመው ነገሩ ይሄንን ለራሱ ምንም ነገር የሚጠላት የለም ማለት ነው። እንግዲህ የኛ የኤፍራታ ቤት የዳና ቤት ይሄንን ይመስላል ባጭሩ ማለት ነው። ያ የሰውየዋ ሴትዮ ስለሞተች ውጭ መውጣት ምናምን የለም። ልጆች አሁን ግማሾቹ ፎቅ ናቸው ማለት ነው። ስለዚህ አንተም ነገ እንትን ትላለህ ማለት ነው። እና እንግዲህ ያፌስ በጣም ተጨንቋል አሁን ላይ፣ ምክንያቱም ይፍራታ እንደዚህ የሆነችበት ይሄ ድፍነት እንደዚህ ያለበት ምንድን ነው? ፖሊስ አለ እንዴ? በማለት ግራ ገብታለች። ይፍራታ በጣም ሉሊትን በጣም ለማሰቃየት በቁሟ ለማሰቃየት ታስባለች። ምክንያቱም ይህንን ቆሻሻ ነገሮችን እንዲሰራ አብርሽ ጋር ስለተገፋፋች እንግዲህ ቻነ ሁሉንም ነገር ፈተነው፣ ሁሉንም ነገር ሁሉም በየፊናው እንዲሆን ከአሁን ወዲያ በምን ነገር ሁሉም ነገር ፈተነው ተለያይተዋል ማለት ነው። እንግዲህ ኤፍራታ አሁን ላይ በጣም ጥሩ ላይ እየኖረች ነው። ምክንያቱም ታስር ቤትም ወጣች፣ እንዲሁም ደግሞ ቤት ስትገባ በጣም ጥሩ አቀባበል ነበረ፣ ጥሩ ነገር ነበረ ማለት ነው። እና ይሄ ያጋጥማል ማለት ነው። አንዳንዴ prank ነው ያጋጥማል። ያንን prank ደግሞ በምንድን እኛ እናሳልፈዋለን ለሚለው ነገር ወጥተን ማየት አለብን ማለት ነው። እና እንግዲህ ቤዚ አሁን ላይ በጣም ደስተኛ ናት። ምክንያቱም የምትፈልገው ናታል እሷ ጋር ስለሆነ፣ ይፍራታ ደግሞ አሁን ላይ በጣም እንትን ብላለች። ምክንያቱም ይፍራታ ከአሁን በላይ ናታልን አላገኘውም በማለት በጣም ተናዳለች፣ በጣምም ተቀይማለች፣ በጣምም ደግሞ ብዙ ነገሮች ሆናለች። እና እንግዲህ ከአሁን ወዲያ እንዳ ናታ ምንም አያደርግልኝም። ምክንያቱም ናታል አሁን ላይ ቤዛን ነው የሚወደው፣ ለእኔ ምንም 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 ነገር አያደርግልኝም፣ ከአሁን ወዲያ እንዲያ የምገናኝበት ምክንያት የለም በማለት ከራሷ ሄዳ በጣም ስስቅ ብላ ስቃ አለቀሰች። ገኒም ለምንድን ነው የምታለቅሺው? ናታል እኮ በጣም ይወድሻል፣ ግን ተገዶ የሆነ መድኃኒት ነገሮችን አብልታው ነው ወደ እሱ የሄደው በማለት መልስ ትመልስላታለች። እውነት በጣም ይገርማል። እንግዲህ የዛሬ ቆይታችን ይህንን ይመስላል። በድጋሚ ደግሞ በአሪፍ እና በተለያየ ቪዲዮዎች እስከምንመጣ ድረስ ይህን channel share፣ subscribe እያደረጋችሁ ቤተሰብ ሁኑ። ነባርቶችም like፣ share እያደረጋችሁ ስለምታበረታቱን እጅግ እናመሰግናለን። السلام عليكم ورحمة الله وبركاته።